ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና። መከራ ለሚያልፍ የጊዜውም ሐዘን እንደምንራመድ ሁሉን ነገር አልፈን ለእርሱ በዝማሬ ሐዘን በደስታ እንደሚለወጡ ተናግሯል ያ ጌታ። ምስጋና፣ ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና። እንደ በደላችን አልተከፈለንም፣ ጌታ በመዓቱ አልተገናኘንም። ምሕረትን የሚወድ የሰራዊት ጌታ ዕዳዬን ለመክፈል በውርደት ተመጣ። ምስጋና፣ ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና። በኑሮዬ ሁሉ አንተን አስከብሬ በመከራ ልለፍ ካንተ ጋር አብሬ። የሕይወት እስትንፋስ ሰጥተኸኛልና መሥዋዕቴ ይኸው ከነፍሴ ምስጋና፣ ምስጋና፣ ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና። ምስጋና፣ ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና።
በጌታ የተወደዳችሁ ምዕመናን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ አብረን የምናየው የመጽሐፍ ቅዱስ ክፍል የሚገኘው የኢሳይያስ መጽሐፍ ምዕራፍ 40 ከቁጥር 1 እስከ 11 ያለውን ክፍል አብረን እናያለን። የምናገርበት ርዕስ ሕዝቤን አጽናኑ በሚል ይሆናል። ይህንን ክፍል አነባለሁ። እንደዚህ ይላል። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበትም ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማውም ይቃናል፣ ስጓጉጡም ሜዳ ይሆናል።
የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና። ጩህ የሚል ሰው ቃል ምን ብዬ ልጩህ አልኩ። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ። የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አንሺ፣ አትፍሪ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። መንጋውንም እንደ እረኛ ያሰማራል። ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። የሚያጠቡትንም በቀስታ ይመራል። ይህ የጌታ ቃል ነው። እንጸልያለን። በሰማይና በምድር ሙሉ ስልጣን ያለ የሰማይና የምድር ጌታ እግዚአብሔር፣ እልፍ አእላፋት ቅዱሳን መላእክት የሚሰግዱልህ፣ ሺህ ጊዜ ሺህ የሚሰገድልህ ታላቅ እግዚአብሔር፣ በዚህ ሰዓትና በዚህ ጊዜ ለኃይል ታላቅነት እንሰግድልሃለን፣ እንገዛልሃለን። ክብር ሁሉ ለአንተ ይሁን። አምላካችን እግዚአብሔር ሆይ፣ በዚህ ሰዓት ደግሞ ሕያው ቃልህን የሚሰራውን ቃልህን ልንሰማ ተሰብስበናል። አምላካችን እግዚአብሔር ሆይ እንድትናገረን፣ የቃልህ ፍቺ በሕዝብህ መካከል ያበራ ዘንድ፣ በልባችን ያበራ ዘንድ፣ ጨለማችንን እንድታበራ ከቃልህ የተነሳ ጌታ ሆይ እኛነታችን ዛሬ ተለውጦ ላንተ ክብር እንድንቆም፣ እግዚአብሔር ሆይ ከቃልህ የተነሳ ስብራታችን እንዲጠገን፣ ከቃልህ የተነሳ የልባችን እንቆቅልሽ እንዲፈታ ታላቁ እግዚአብሔር በቃልህ ወደ እኛ እንድትመጣ ለምንሃለን። ይህን ቃልህን የሚሰሙ ሁሉ እንዲታነጹ፣ እግዚአብሔር ሆይ የወደቁት እንዲነሱ፣ የተሰበሩት እንዲጠገኑ፣ የፈሩና የደነገጡ ሁሉ መቆም እንዲችሉ አምላካችን እግዚአብሔር ሆይ ቃልህን ተናገረን። ከቃልህ በስተጀርባ የምትሰራ ታላቁ እግዚአብሔር ሕያው ቃልህን ተናገረን። በመካከላችን ነው፣ በመንፈስህ ተመላለስ። ሁሉም በሚችል በክርስቶስ ኢየሱስ ስም አሜን። በታሪክ ሁሉ ሕዝበ እግዚአብሔር በተለያዩ ችግሮችና ፈተናዎች ውስጥ አልፈዋል። በመከራ፣ በስደት፣ በሞት፣ በማጣት፣ በብዙ መከራ እንዳለፉ ታሪክ ይነግረናል። አሁንም ባለንበት ዘመን በተለይም በዚህ ወቅት በብዙ መከራ ውስጥ አለን። ዓለም በብዙ ጭንቀትና መከራ ውስጥ አለች። በተለይም በዚህ በኮሮና ቫይረስ ወይም ኮቪድ-19 በሚባለው በሽታ ብዙዎች ተጠቅተዋል፣ ብዙዎች ሞተዋል፣ ብዙዎች ደግሞ በፍርሃትና በድንጋጤ ተይዘዋል። በጣም የሚያስፈራ ጊዜ እንደሆነ እናያለን። ሀገራችንም በዚህ ችግር ውስጥ እንዳለች እናያለን። ወደ ቃሉ ስንመለስ የእግዚአብሔር ሕዝብ በእንደዚህ አይነት ሁኔታ እንዳለፈ እናያለን። አሁን በኢሳያስ 40 ከቁጥር 1 እስከ 11 እንዳነበብነው የእግዚአብሔር ሕዝብ በብዙ መከራ ውስጥ እንደነበረ ይነግረናል። የዚህን ክፍል አውድ ስናይ በተለይም የኢሳያስ መጽሐፍን ስንመለከት አንዳንድ ጸሐፍት በሁለትም በሶስትም ይከፍሉታል። ከምዕራፍ 1 እስከ 39 ያለው ከምርኮ በፊት የነበረውን የእስራኤልን ታሪክ፣ በተለይም እስራኤል ወደ እግዚአብሔር እንዲመለስ ስለ ፍርድ የተነገረ ቃል ነው። ከምዕራፍ 40 እስከ 55 ድረስ ያለው ደግሞ እስራኤል በምርኮ የነበረበት ጊዜ፣ በባቢሎን ምርኮ ተወስደው እዛ 70 ዓመት ሙሉ በመከራና በጭንቀት የነበሩበት ጊዜ ነው። ከ56 በኋላ እስከ 66 ያለው ምዕራፍ ደግሞ ከምርኮ በኋላ ያለውን ክፍል ያሳየናል። የመጽሐፉ አውድ በዚህ አይነት ሁኔታ ልንረዳ እንችላለን። እዚህኛው ክፍል ውስጥ ስናይ አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ ብሎ ይጀምራል። ለምንድን ነው እግዚአብሔር ይሄንን ቃል ለዚህ ሕዝብ የተናገረ። እስራኤል ወይም የይሁዳ ሕዝብ በትልቅ መከራ ውስጥ ነበሩ። በባቢሎን ምርኮ ተይዘው ተወስደው በስደት በመከራ ውስጥ ነበሩ። መቅደሳቸው ፈርሷል። አምልኮ የለም፣ ዝማሬ የለም። በገናቸውን ሰቅለዋል። ያህዌን አያመልኩትም። ምክንያቱም መቅደስ የለም፣ አምልኮ አቁመዋል። ያሉት በባርነት ምድር ነው። ልባቸው ከዚህ የተነሳ እጅግ ተሰብሯል፣ አዝነዋል። በባርነት ስለማይመች ልባቸው እጅግ ያዘነ ሕዝብ ነበረ። ኢየሩሳሌምም ቅጥሯ ፈርሷል፣ ያ ክብሯ ሁሉ ፈርሷል። ስለዚህ ከዚህ የተነሳ መቅደስ የፈረሰባቸው ሰዎች ናቸው። የኢየሩሳሌም ውበትና ክብሯ የፈረሰ ነው። እነርሱም ለባርነትና ለምርኮ አልፎ ተሰጥተዋል። ስለዚህ እነዚህ በጣም እጅግ አዝነው በሐዘን ውስጥ የሚገኙ ሕዝቦች ናቸው። በዚህ ሐዘን ውስጥ አምላካቸው እግዚአብሔር ያህዌ አልተዋቸውም። ቃል መጣላቸው፣ ድምፅ መጣላቸው፣ አዋጅ መጣላቸው ከሰማይ እንዲህ የሚል፣ አጽናኑ የሚል። አጽናኑ፣ የተሰበረውን ይሄንን ሕዝብ አጽናኑ። በዚህ ክፍል ውስጥ እንደዚህ ይላል፣ ሕዝቤ አጽናኑ ይላል። እግዚአብሔር እስካሁን ድረስ ለአብርሃም ለይስሐቅና ለያዕቆብ የገባውን የተስፋ ቃል አልረሳም። እግዚአብሔር ሕዝቤ ይላቸዋል። በኃጢአታቸው ቢቀጡ እንኳን፣ ወደ ምርኮ ቢወሰዱም እንኳን ዛሬም ሕዝቤ ይላቸዋል። በአምላካቸውና በእነርሱ መካከል ያለው ቃል ኪዳኑ አልፈረሰም። ስለዚህ ይሄንን ሕዝቤን አጽናኑ ትእዛዝ ነው። ያለ እርሱ የሚያጽናና ስለሌለ እስራኤልን ማንም ልባቸውን ሊያጽናና አይችልም። ምክንያቱም ያሉበት መከራ እጅግ ብዙ ነው። ቅድም እንደተናገርኩት መቅደስ የለም፣ አምልኮ የለም፣ ዝማሬ የለም። ይሄ ደግሞ በጣም ከባድ ነው ለአይሁድ ሕዝብ። ከያህዌ መለየት ከባድ ነው ለነርሱ። ስለዚህ እጅግ አዝነዋል። ልባቸው በጩኸት የሞላ ነው፣ በመከራ የሞላ ነው። ይህን መጽናናት ሊያመጣ የሚችል ያህዌ ብቻ ነው። ይህንን ያውቃሉ። ስለዚህ ከራሱ ከእግዚአብሔር የሚያጽናና ድምፅ መጣ። እንደዚህ ይላል፣ ለኢየሩሳሌም ልብ ተናገሩ። ምክንያቱም የተሰበረው ልባቸው ነው። በውጪ ከደረሰባቸው መከራ ይልቅ ልባቸው የተሰበረ ነው። ልባቸው የተጎዳ ሕዝብ ነው። ሰው ልቡ ከተሰበረ መጽናናት አይችልም። የሰውን ልብ ሊያጽናና የሚችል እግዚአብሔር ብቻ ነው። የሰው ምክር የሰውን ልብ አያጽናናም፣ ልብ አይደርስም። ስለዚህ ኢየሩሳሌምን ልቧን አጽናኑ፣ ተናገሩ እንዲህ ብላችሁ የሚል የተስፋ ቃል አመጣላቸው። የተቀጠረችበት ወራት እንደተፈጸመ፣ ኃጢአቷም እንደተሰረየ፣ ከእግዚአብሔርም እጅ ስለ ኃጢአቷ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ አለ። የተቀጠረችበት ወራት ተፈጸመ። ይሄ ታላቅ መጽናናት ነው ለእስራኤል። ለ70 ዓመት በምርኮ አልፎ ተሰጥተዋልና ይሄ አበቃ የሚል፣ የባርነትሽ ወራት አበቃ፣ የመከራሽ ወራት አበቃ ብላችሁ ንገሯት። ከዚህ የሚበልጥ ታላቅ ደስታ የለም። ምክንያቱም እነዚህ በብዙ መከራ ውስጥ ያሉ ናቸው። ባርነት አይመችም። ስለዚህ ያ ወራት፣ ያ የባርነት ወራት ተፈጽሟል። ያ የመከራ ቀናት አብቅቷል። ያ መስንቆሽን የሰቀልሽበት፣ ዝማሬን ያቆምሽበት ቀን አብቅቷል። ይሁዳ ወይ ኢየሩሳሌም ወይ ኃጢአቷ ደግሞ ተሰረየ ብላችሁ ንገሯት። የኃጢአትሽን ስርየት ተቀብለሻል ብላችኋት ንገሯት። ከያህዌ የለየሽን፣ ከያህዌ የለየሽን የኃጢአትሽን ስርየት ተቀበልሽ በሏት። ከእግዚአብሔርም እጅ ስለ ኃጢአቷ ሁለት እጥፍ ለኃጢአትሽ ዋጋ ተቀብለሻል በሏት፣ ይሄም አብቅቷል በሏት ይላል። ይህንን ስናይ ወደ ራሳችን ስንመለስ ያለንበት ጊዜ እጅግ የሚያሳዝን ነው። የሰው ልጅ በኃጢአቱ ምክንያት ሐዘንተኛ ነው። ምክንያቱም በአዳም መውደቅ ምክንያት የሰው ልጅ ሁሉ ኃጢአተኛ ሆኗል፣ ሐዘንተኛም ሆኗል። ለምን? ከአምላኩ ከፈጣሪው ተለይቷልና። እግዚአብሔር ግን ተስፋን አመጣ፣ አጽናኑ የሚል፣ ሕዝቤን አጽናኑ። በክርስቶስ መምጣት ምክንያት ለሰው ልጅ ሁሉ መጽናናት ሆነ። ለሰው ልጆች ሁሉ የኃጢአት ስርየት ሆነ። ክርስቶስ በመምጣቱ ምክንያት መጥቶ ስለኛ መከራ መቀበሉ፣ በመስቀል መሞቱ፣ ከዛም ደግሞ ከሙታን መነሳቱ፣ በአብ ቀኝ ክብር መቀመጡ ለሰው ሁሉ ታላቅ መጽናናት ነው። ታላቅ ደስታ ነው። ታላቅ የምስራች ነው። በክርስቶስ ለሚያምኑት የባርነት ጊዜ አበቃ። ዓለም፣ ሰይጣን፣ ኃጢአት በባርነት የሰውን ልጅ ሁሉ ገዝቶ ነበረ። ከዚህ ታላቅ ከሆነ ቀንበር ከባርነት መውጣት በራስ አይቻልም፣ ከእግዚአብሔር ካልሆነ በስተቀረ። እግዚአብሔር አንድያ ልጁን ክርስቶስን ላከ፣ ሰው ሁሉ ከዚህ ቀንበር ከዚህ ባርነት እንዲወጣ። በክርስቶስ ሞትና ትንሣኤ ምክንያት፣ ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት የኃጢአታችንን ስርየት ከሞት ከጨለማ ከዲያብሎስ እስራት ነፃ ወጣን። ዛሬም ይሄ ድምፅ ለሁሉ ያስፈልጋል። በባርነት የተያዙት ሁሉ ወደ እርሱ እንዲመለሱ ተስፋ አለ። የኃጢአት ስርየት አለ። የኃጢአታቸውን ስርየት ይቀበላሉ። ወደ ክርስቶስ ወደ ጸጋው ዙፋን በእምነት የሚመጡት ሁሉ ይህንን ታላቅ የሆነውን ምሕረት ይቀበላሉ። የኃጢአታቸውን ስርየት ይቀበላሉ። ስለዚህ ዛሬ በተለያየ ምክንያት አዝነን ይሆናል። አሁን ወዳለንበት ወቅት ደግሞ ስንመለስ በዚህ በደረሰብን መከራ ምክንያት ልባችን ተሰብሮ ይሆናል። ምናልባት የምንወዳቸው ከኛ ተወስደው ይሆናል። የምንወዳቸው ታሞ ሆስፒታል ተኝተው ይሆናል። ምናልባትም ኢኮኖሚያችን ደቆ ይሆናል። ተስፋችን ተሟጦ ይሆናል። ልክ እንደ ይሁዳ ሕዝብ እኛ ተስፋ የለንም ከዚህ በኋላ ብለን ተስፋችን ተሟጦ ይሆናል። ነገር ግን ዛሬ ይሄ ቃል እንደዚህ ይላል፣ አጽናኑ፣ ሕዝቤን አጽናኑ። የሚያጽናና የእግዚአብሔር ድምፅ መጥቶልናል። ወደ እግዚአብሔር ስንመለስ፣ የጌታን ፊት ስንፈልግ በምሕረቱ ሊቀበለን ጌታ አለ። የኃጢአታችንን ስርየት ሊሰጠን በንስሐና በትህትና እግዚአብሔርን ብንፈልግ ወደ እርሱ ብንመለስ ዛሬ የኃጢአታችንን ስርየት እንቀበላለን። ዛሬ ወደ እግዚአብሔር ብንመለስ ፊቱን ወደ እኛ ይመልሳል። ያን ጊዜ መጽናናት ይሆንልናል። እንደዚህም ቁጥር 3 ጀምሮ የምናየው የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውም ኮረብታውም ሁሉ ዝቅ ይላል። ጠማማው ይቃናል፣ ስጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። በዚህ ክፍል እንደምናየው የአዋጅ ነጋሪው ቃል ይሄንን መጽናናት ለመቀበል እንደዚህ ይላል፣ አምላካችሁ ይመጣል፣ ምድረ በዳውን ጥረጉ፣ የምትፈልጉት ጌታ ወደ እናንተ ይመጣል ይላቸዋል። እዚህ ክፍል በምሳሌ ነው የሚነግረን። በጥንት ዘመን አንድ ንጉሥ ሲመጣ ወደ አንድ ቦታ ለጉብኝት ሲሄድ መንገዱ ይስተካከላል።
ምድረ በዳው ተጠርጎ ማማር አለበት። ጎዳናው መስተካከል አለበት። ምክንያቱም ንጉሱ ይመጣልና፣ አምላካችሁ ይመጣልና ይሄን አስተካክሉ። ምሳሌያዊ አገላለጽ ነው። ይሄን ሸለቆ ሁሉ ከፍ ይላል፣ ተራራውም ኮረብታውም ዝቅ ይበል። ምክንያቱም እነዚህ አይመቹም፣ ለንጉሱ አይመቹም፣ ለአምላካችሁ አይመቹም። ጎዳናው መስተካከል አለበት ይላቸዋል። ጠማማው ይቃና፣ ስርጓጉጡም ሜዳ ይሁን። ያን ጊዜ አምላካችሁ ወደ እናንተ ይመጣል፣ አጽናናችሁ ወደ እናንተ ይመጣል ይላቸዋል። ይሄንን ቃል እንደምናውቀው በማቴዎስ ወንጌል መጥምቁ ዮሐንስ ይሄንን ቃል ሲናገር ነበረ። ለሚሰሙት ሁሉ ይሄንን ይገልጥላቸው ነበረ። ዛሬም ይሄ ቃል መጽናናት ለምንፈልግ ለኛ ጌታ እንደዚህ ይለናል፣ ሸለቆው ሁሉ ከፍ ይበል፣ ለጌታ የማይመች ይስተካከል፣ ጠማማው ይቃና፣ ስርጓጉጡ ሜዳ ይሁን። ያን ጊዜ ይመጣል። በንስሐና በመመለስ ወደ እግዚአብሔር በመመለስ እነዚህ ሁሉ ይስተካከሉ። ለእግዚአብሔር የማይመች እንዲስተካከል ይሄ ቃል ይመክረናል። ይሄ ደግሞ በመመለስና በማረፍ ነው። ወደ እግዚአብሔር በመመለስ ለእግዚአብሔር የማይመቸው ይሄን እንድናስተካክል፣ ሕይወታችን እንድናስተካክል ልክ ለይሁዳ ሕዝብ እንደተነገረው እንደዚህ ይላል። ይሄ ከሆነ ይላል እዛው ቀጥሎ የእግዚአብሔር ክብር ይገለጣል። ምን ሲሆን? ተራራውና ኮረብታው ዝቅ ሲል፣ ጠማማው ሲቃና፣ ያን ጊዜ የእግዚአብሔር ክብር ይገለጣል። ስጋ ለባሹም ሁሉ በአንድነት ያየዋል ይላል። በብሉይ ኪዳን የእግዚአብሔር ክብር ሲገለጥ በተለይም ስናይ ሙሴ ክብርህን አሳየን ሲል እግዚአብሔር ክብሬን አይተህ አትድንም አለው። እዚህ ጋር ስናይ ጌታ ክብሩን ይገልጣል። ለማ? ስጋ ለባሽ ሁሉ፣ ይሁዳ ብቻ ሳይሆን፣ ይሁዳ ሲስተካከል፣ ይሁዳ ወደ እግዚአብሔር ሲመለስ፣ የእግዚአብሔር ሕዝብ ወደ እርሱ ሲመለስ፣ ጠማማው ሲስተካከል፣ ስርጓጉጡ ሜዳ ሲሆን የእግዚአብሔር ክብር ይገለጣል። ለስጋ ለባሽ ሁሉ፣ ለይሁዳ ብቻ አይደለም፣ ለእግዚአብሔር ሕዝብ ብቻ ሳይሆን በእኛ መመለስ ምክንያት ብዙዎች የእግዚአብሔርን ክብር ያያሉ። በእኛ ወደ እግዚአብሔር መምጣት ምክንያት፣ በእኛ መጽናናት ምክንያት ብዙዎች ይጽናናሉ። እዚህ ክፍል ውስጥ የእግዚአብሔር አፍ ይህንን ተናግሯል ይላል። ተናጋሪው እግዚአብሔር ነው፣ ሰው አይደለም። ለይሁዳ እየተናገረ ያለው እግዚአብሔር ራሱ ነው። የሰው ቃል አይደለም። ይሄ የአምላካቸው ቃል ነው። ዛሬም ቃሉን የምንሰማ እግዚአብሔር ይህን ተናግሯል። ምድረ በዳውን ጥረጉ፣ በረሃውን አስተካክሉ። ለእግዚአብሔር የማይመቸውን ሁሉ እንድናስተካክል በንስሐና በጸሎት በትህትና ወደ እርሱ እንድንመጣ ያን ጊዜ መጽናናት ይሆናል። ያን ጊዜ ለራሳችን ብቻ ሳይሆን ለሌሎች ሁሉ መጽናናት ይሆናል። ቁጥር 7 ላይ እንደዚህ ይላል፣ ጩህ የሚል ሰው ቃል ምን ብዬ ልጩህ አልኩ። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታል፣ ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል። ምን ብዬ ልጩህ አለ። ስለምን ልጩህ ሲል በዚህ ክፍል ውስጥ ሁለት ነገር ይነግረዋል። ሰው ከንቱ ነው፣ እግዚአብሔር ብርቱ ነው። ሰው ከንቱ ነው፣ ሕዝቡ ሁሉ ሳር ነው ይላል። ሳር ደግሞ ንፋስ ሲነፍስበት ይደርቃል። ሰው ሁሉ አንድ አይነት ነው። ባለጠጋ ቢሆን፣ ድሃ ቢሆን፣ ኃያል ቢሆን፣ ደካማ ቢሆን፣ የተማረ ቢሆን፣ ያልተማረ ቢሆን ሰው ሁሉ ሳር ነው ይላል የእግዚአብሔር ቃል። በተለይም አሁን ያለንበትን ጊዜ ስናይ ይሄ ቃል በእርግጥ ይነግረናል። ሰው ሁሉ ሳር እንደሆነ፣ ሰው ብርቱ እንዳይደለ፣ ኃያል ነኝ የሚል ሁሉ እንደሌለ፣ በእግዚአብሔር ፊት ሲታይ ሁሉ ደካማ እንደሆነ ባለንበት ዘመን አይተናል። ትንሿ በዓይን የማትታየው እቺ ትንሿ ቫይረስ ዓለምን ሁሉ አንቀጠቀጠች። ምሁራንን ሁሉ አንቀጠቀጠች። ተመራማሪዎችን ሁሉ አንቀጠቀጠች። ሰው ሁሉ አልቻለም። የሰው ደካማነትን፣ ሰው አቅመ ቢስ እንደሆነ ማየት እንችላለን። ዛሬም ማን ነው ብርቱ በእግዚአብሔር ፊት? ጠቢቡ ሰለሞን ሁሉን ያየ፣ ማስተዋልና ጥበብን የተሞላው፣ ሁሉ የሞላው እሱ ሰው ሁሉ ከንቱ ነው፣ የከንቱ ከንቱ ነው ብሎ ይናገራል። እግዚአብሔር ግን ብርቱ ነው። እግዚአብሔር ኃያል ነው። በዚህ ክፍል ውስጥ እንደምናየው የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። እነዚህ ሁሉ ያልፋሉ፣ ኃያላን ሁሉ ያልፋሉ፣ ብርቱዎች ሁሉ ያልፋሉ። በእውነት ሕዝቡ ሳር ነው ይላል። ሳሩም ይደርቃል፣ አበባም ነው ይረግፋል፣ አቅም የለውም። ስለዚህ ብርቱ የሆነውን እግዚአብሔርን፣ ለዘላለም የሚኖረውን ቃሉን፣ የማይለወጥ ቃሉን፣ በሁኔታዎች ምክንያት የማይለወጠውን እርሱን እንድንፈልግ፣ ወደ እርሱ እንድንመለስ ይመክረናል። ለመጽናናታችን ትልቁ ነገር ቃሉ ነው። የማይለወጥ ቃል፣ የማይናወጥ ቃል፣ ለዘላለም ጸንቶ የሚኖር ቃል አለን። በእርሱ ላይ እንድንመሰረት ይሄ ክፍል ይነግረናል። ይሁዳም ኢየሩሳሌምም ይህን እንዲያውቁ ነው። በወቅቱ የነበሩት ኃያላን፣ የባቢሎን ኃያላን እነ ንጉሥ ናቡከደነጾር ታላላቆች ሁሉ ታላቅ የሚመስሉትን ሁሉ እንደ ሳር ነው ይላቸዋል። ነገር ግን የያህዌ ቃል፣ የእግዚአብሔር ቃል ለዘላለም ጸንቶ ይኖራል። ቀጥሎ ደግሞ የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አትፍሪ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። መንጋውንም እንደ እረኛ ያሰማራል፣ ጠቦቶቹንም በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትም በቀስታ ይመራል። ጽዮን ሆይ አትፍሪ፣ ይሁዳ ሆይ አትፍሪ፣ ኢየሩሳሌም ሆይ አትፍሪ። ድምፅሽን በኃይል አንሺና አምላኬ ብለሽ ንገሪ። የሚያድን አምላክሽ አለ፣ አትፍሪ። እርሱ ያንቺ ታዳጊ ነው። ቅዱሱ እርሱ ያድንሻል፣ ከዚህ ሁሉ ያስመልጥሻል። ስለዚህ አትፍሪ። መጽሐፍ ቅዱሳችን ውስጥ በብዙ ስፍራዎች አትፍራ የሚል ቃል አለ። አንዳንድ ሰዎች ሲናገሩ ለእያንዳንዱ ቀን አትፍራ፣ አትፍሪ የሚል ቃል አለ ይላሉ። በየቀኑ ሰው ስለሚፈራ፣ ሁኔታን ስለሚፈራ፣ ነገን ስለሚፈራ፣ ስለዚህ በፍርሃት የተያዙ ስለነበረ ይሁዳ ሕዝብ አትፍሩ፣ አምላካችሁን ታመኑ፣ እርሱ ለእናንተ የገባውን የተስፋ ቃል አስቡ፣ ያን ጊዜ ፍርሃታችሁ ይቀራል። የእግዚአብሔርን የተስፋ ቃል አስቡ፣ ያን ጊዜ ፍርሃታችሁ ይጠፋል። እነሆ አምላካችሁ ብለሽ ንገሪ። እርሱ እግዚአብሔር እንደ ኃያል ይመጣል፣ ሊያድንሽ ይመጣል። ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። እርሱ መልካም እረኛ ነው። መንጋውን እንደ እረኛ ያሰማራል። ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። የሚያጠቡትን በቀስታ ይመራል። እግዚአብሔር ለእስራኤል መልካም እረኛ ነው። እግዚአብሔር ለእኛ መልካም እረኛ ነው። ነፍሱን ስለ ወዳጆቹ ያኖረ መልካም እረኛ ነው። በመስቀል ሞት ሞቶ እኛን ያዳነን እርሱ መልካም እረኛ ነው። የሚያጠቡትን በቀስታ ይመራል። እረኛው በጎቹን ያውቃል። በክንዱ የሚሸከማቸውን ያውቃል። በብብቱ የሚሸከማቸውን ያውቃል። ደካሞችን፣ ሊሄዱ የማይችሉትን። ይሄ ምሳሌ የሚነግረን የይሁዳ ሕዝብ ከባቢሎን ወደ እስራኤል ወደ ኢየሩሳሌም ስለሚመለሱ መንገዱ በረሃ ነው። ስለዚህ ይሄ መልካም እረኛ ይሸከማቸዋል። በምድረ በዳ ውስጥ አይተዋችሁም፣ ያውቋቸዋል። ጥቂቶቹን በብብቱ ይላል ይሸከማል፣ የሚያጠቡትንም በቀስታ ይመራል። እግዚአብሔር የተሰበረውን ልብ ይጠግናል። አምላካችን እግዚአብሔር የምሕረት አምላክ ነው። ወደ እርሱ የሚመለሱትን፣ ወደ ጸጋ ዙፋን የሚመጡትን እርሱ ከፊቱ አያባርርም። እርሱ ይቀበላቸዋል፣ ይሸከማቸዋል። እርሱ መልካም እረኛ ነው። ስለዚህ ጽዮን ሆይ አትፍሪ። ዛሬ የእግዚአብሔር ሕዝብ በብዙ ፍርሃትና ድንጋጤ ውስጥ ሆነን ይሆናል። አሁን ከደረሰብን ሁኔታ የተነሳ እግዚአብሔር እንደዚህ በቃሉ ይለናል፣ አትፍሩ፣ በእኔ ታመኑ፣ በእግዚአብሔር ታመኑ። ልክ ለይሁዳ እንደተነገረ ዓይናችንን ወደ መልካሙ እረኛ ወደ ኢየሱስ እንድናነሳ ይፈልጋል። ይሄ እረኛቸው ስታዩ፣ የሚቀጥለው ያሉትን ክፍሎች ሁሉ ስታነቡ ያህዌ የይሁዳ አምላክ ነው፣ ሁሉን የሚገዛ ነው። እርሱ ውኆችን በእፍኙ የሰፈረ ነው፣ ሰማይንም በስንዝሩ የለካ ነው። የምድርንም አፈር በሚዛን መዝኖ የያዘ ነው። አሕዛብ በገንቦ ውስጥ እንዳለ ጠብታ ናቸው ይላል። ስለዚህ አምላካችሁ እግዚአብሔር ታላቅ ነው፣ ከሁኔታዎች በላይ ነው። ያህዌ ይሁዳን ያድናል። ስለዚህ እርሱ ውኆችን በእፍኙ የሰፈረ ነው፣ ሰማይንም በስንዝሩ የለካ ታላቅ አምላክ ነው የምታመልኩት። ስለዚህ አትፍሩ ይላቸዋል፣ ተጽናኑ ይላቸዋል። ሕዝቤ ሆይ ተጽናኑ። ምክንያቱም ይሁዳ አምላኬ እግዚአብሔር ረስቶኛል፣ ትቶኛል ብሎ ነበረ። እንዳልተዋቸው በዚህ ክፍል ይነግራቸዋል። እርሱ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ የሚጤሰውን ጧፍ አያጠፋም፣ ጉልበትም ለሌለው ብርታትን ይጨምራል። ብላቴኖች እንኳን ይደክማሉ። አቅም ያላቸው ከጠዋት እስከ ማታ የማይደክሙ የሚሮጡ ብላቴኖች ይደክማሉ፣ ይታክቱና ይሰለቻቸዋል። ጎበዞችም ፈጽሞ ይወድቃሉ። አንድ ተስፋ አለ፣ እግዚአብሔርን የሚተማመኑ ግን፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። አውሎ ንፋሱና መከራው አይዛቸውም። ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ስለዚህ ሕዝቤ ሆይ ተጽናኑ ይላቸዋል።
ከሁኔታዎች በላይ ትልቁን እግዚአብሔርን እንዲያዩ ለይሁዳ ሕዝብ እንደተናገረ ዛሬም በብዙ መከራና ጭንቀት ውስጥ ያለን ጌታ በዙፋኑ ላይ ነው። ተጽናኑ ይለናል። ዛሬ የተቀጠረችበት ወራት የመከራ ወራት፣ የባርነት ወራት አብቅቷል። እናንተ በክርስቶስ ኢየሱስ የሆናችሁ የባርነታችሁ ወራት፣ በኃጢአትና በሞት ተይዛችሁ የነበራችሁበት ወራት አብቅቷል። ክርስቶስ ስለ እናንተ ዋጋ ከፍሏል። ኃጢአታችሁም ተሰርየዋል። ስለዚህ በዚህ ታላቅ ቃል ተጽናኑ። እርሱ በመከራችን ሁሉ ያጽናናናል። በተጽናናንበት መጽናናት ሌሎችን እናጽናናለን። ቅድም እንደተናገርኩት ይሁዳ መንገዱን ሁሉ ስታስተካክል፣ ወደ ያዌ ወደ አምላኳ ስትመለስ የእግዚአብሔር ክብር ይገለጣል። ለእርሷ ብቻ ሳይሆን ይላል ስጋ ለባሽ ሁሉ በአንድነት የእግዚአብሔርን ክብር ያያል። እኛ ስንመለስ የእግዚአብሔር ክብር ለእኛ ብቻ አይደለም፣ ለሌሎችም ይገለጣል። እግዚአብሔር በሰማነው ቃል ያኑረን፣ ጸጋውን ያብዛልን። እንጸልያለን። እግዚአብሔር በተቀደሰ መቅደሱ አለ፣ ዙፋኑም በሰማይ ነው። ትሑትና የተዋረደ መንፈስ ላላቸው ቅርብ ነው። አዝነው ለሚናዘዙት ይሰማል፣ ጸሎታቸውንም ያዳምጣል። ስለዚህ ወደ ጸጋው ዙፋን በእምነት እንቅረብና ኃጢአታችንን ቁመን እንናዘዝ። እኛ ምስኪኖች ኃጢአተኞች፣ በኃጢአትም የተወለድን ሰዎች በዘመናችን ሁሉ በብዙ አይነት ኃጢአት አንተን የበደልን በፍጹም ልባችን ኃጢአታችንን በፊት እንናዘዛለን። ቅዱስ ጻድቅ አምላክ ሆይ አንተ ከሁሉ አብልጠን ባልንጀራችንን እንደ ራሳችን እንዳልወደድን እናውቃለን። በሐሳብ በቃል በስራም አንተን በድለናል፣ ቅዱስ ትእዛዝንም ተላልፈናልን። ስለዚህ እንደ ጽድቅህና እንደ ኃጢአታችን ብዛት ብትፈርድብን የዘላለም ኩነኔ እንደሚገባን እናውቃለን። አሁን ግን አንተ ፍቅር የሞላ ሰማይ አባት ሆይ ወደ አንተ ለሚመለሱ ሁሉ ወደ ምሕረትህና ወደ መድኃኒታችን ወደ ኢየሱስ ክርስቶስ ምግባር በሕያው እምነት ለሚጠጉ ኃጢአታቸውንም ለሚናዘዙ ኃጢአተኞች በቸርነትህና በጸጋ ልትቀበላቸው ተስፋ ሰጥተሃል። የበደሉን ሁሉ ይቅር ትላቸዋለህ እንጂ ኃጢአታቸውንም አትቆጣጠራቸውም። እኛ ኃጢአተኞች ይህን እንለምንሃለን። ስለዚህ እንድትምረን ኃጢአታችንም ሁሉ እንድትተውልን እንለምንሃለን። በተለይም ዛሬ ጌታ ሆይ ከቃል እንደሰማን ሕዝብን እንድታጽናና አምላካችን እግዚአብሔር ሆይ የተሰበረውን ልብ እንድትጠግን በፍርሃትና በመከራ የተያዙ ሁሉ ወደ አንተ እንዲመለሱ እግዚአብሔር ሆይ የሚያጽናናው የአንተ መንፈስ ቃልን ሁሉ ልከህ እንድታጽናና እግዚአብሔር ሆይ ካለንበት ሁኔታ እንድታወጣን የቃል ጌታ ሆይ ብርታት በሕይወታችን ብርሃንን እንዲያበራ እንለምንሃለን። አምላካችን እግዚአብሔር ሆይ ሀገራችንን እንድታስባ በተለይም አሁን እግዚአብሔር ሆይ ከዚህ ከኮሮና ቫይረስ የተነሳ አገራችን በብዙ ፍርሃትና ድንጋጤ ውስጥ አለች። እኛ አንችልም ጌታ ሆይ፣ አቅም የለንም፣ ቴክኖሎጂ የለንም፣ ብርታት የለንም፣ ሀብት የለንም። ጌታ ሆይ ፊትህን ወደ እኛ መልስ፣ ይህንን ከኛ ላይ አንሳ። ሕዝብን ከፍርሃት ከድንጋጤ አድን። በተለይም በዚህ ውስጥ የተሰማሩትን ባሪያዎች ሁሉ አስብ። የሚሰሩትን ሐኪሞችን፣ እነሆ የመንግስት ሥራ ኃላፊዎች በተለያየ ስፍራ የሚሳተፉትን ሁሉ እግዚአብሔር አንተ በጸጋ ሸፍናቸው። አገራችንን ከመከራ ከሞት ከድንጋጤ አድናት። ይህን ሁሉ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። አሜን።
ቅዱስ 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 እግዚአብሔር፣ የተፈራህ እግዚአብሔር፣ የተከበርክ እግዚአብሔር፣ በሰማይና በምድር ገነህ የምትኖር እግዚአብሔር እናመሰግንሃለን፣ እናከብረሃለን።
ዛሬም በሕይወት አለን። ዛሬም የምድራችን ሰላም ባንተ ተጠብቋል። እግዚአብሔር ሆይ፣ ከምናስበው በላይ ከተረዳነው በላይ እያገዝከን ስላለ፣ በሐሳብህ በምክርህ ግሩም ስለሆንክ፣ በምሕረትህ ግሩም ስለሆንክ፣ በይቅርታ ግሩም ስለሆንክ እናመሰግናለን። እግዚአብሔር ሆይ፣ ስምህን እያከበርን ፊትህ ስንቀርብ በፍጹም ይቅርታ፣ በፍጹም ምሕረት በእኛ እግዚአብሔር ሆይ፣ በምድራችን ላይ፣ በሕዝባችን ላይ፣ በቅዱሳን ላይ፣ በቤተ እምነቶች ላይ፣ በእያንዳንዱ የእምነት ተቋማት ላይ፣ እግዚአብሔር ሆይ፣ በኢትዮጵያ ሴክተሮች ሁሉ ላይ፣ በየመስሪያ ቤቱ እግዚአብሔር ሆይ፣ በማንም ላይ፣ በትንሹ በትልቁ፣ በሕፃኑ በአዋቂው፣ በሴቱ በወንዱ፣ እግዚአብሔር ሆይ፣ በፊት የሚታይ በደል፣ ኃጢአት ሁሉ፣ መተላለፍ ሁሉ ዛሬ ይቅርታን እንዲያገኝ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር የምሕረት አምላክ ነህ። እግዚአብሔር የይቅርታ አምላክ ነህ። ቃየል አንተን በበደለ ጊዜ፣ ባሳዘነ ጊዜ፣ እግዚአብሔር ሆይ፣ አቤልን በገደለ ጊዜ በፊትህ እግዚአብሔር ሆይ ወደፊት የቀረበውን ደም አይተህ ተቆጣኸው። ምድር ሁሉ በፊትህ አፏን ከፍታለች፣ በምድርም ላይ የተረገምህ ትሆናለህ፣ ተቅበዝባዥም ትሆናለህ አልከው። እግዚአብሔር አምላካችንና አባታችን ሆይ፣ በፊትህ ኃጢአቴ ልሸከማት የማትችል ናት አለ። እነሆ ጌታ ሆይ፣ ያገኘ ሁሉ እንዳይገለው ምልክትን አደረክለት። እናመሰግንሃለን ቅዱስ እግዚአብሔር። ዛሬም ወደፊት እንቀርባለን። ምሕረትን ፈልገን እንቀርባለን። ይህ በሽታ እንዳያገኘን እግዚአብሔር አምላክ ሆይ፣ የምድራችንን ድካም ታውቃለህ። የሕዝባችንን ስንፍና ታውቃለህ። ማህበራዊ ኑሯችንን ታውቃለህ። አቅማችንን ታውቃለህ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም በፊትህ በንስሐ ቀርበናል። ማረን ጌታ ሆይ ማረን። ይገታ፣ በስምህ ይገታ። እግዚአብሔር ሆይ፣ በስምህ ይገታ። በመቃኖቻችን ላይ፣ በጉበኖቻችን ላይ ያንተ ደም ይሁን። የክርስቶስ ኢየሱስ ደም ከኃጢአት ሁሉ የሚያነጻ፣ ከበደል የሚያነጻ በጌታ በኢየሱስ ስም በጉበናችን ላይ ይሁን። እግዚአብሔር አምላካችንና አባታችን ሆይ፣ በጨለማ በሞት ጥላ ስር ለተቀመጡ፣ በችግር ብረትም ለታሰሩ፣ የእግዚአብሔርን ቃል ስለናቁ፣ ስለተዉ፣ የልዑልን ምክር ስለናቁ፣ በልባቸው ድካም ተዋረዱ። በታመሙ ጊዜም የሚያያቸውን አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራም አዳንካቸው፣ ከሞትና ከጨለማ አወጣሃቸው፣ የእግራቸውንም እስራት ሰበርክ ይላል ቃልህ። ተጨንቀናል እግዚአብሔር ሆይ ተጨንቀናል። ሕፃናት ተጨንቀዋል። መንግስታት ተጨንቀዋል። ታላላቅ አገሮች ተጨንቀዋል። እኛ ኢትዮጵያ ተጨንቀናል። ሰሜኑ፣ ምስራቁ፣ ምዕራቡ፣ ደቡቡ ተጨንቋል። በጌታ በኢየሱስ ስም ከዚህ ከሞት ጥላ ከጨለማ እንድታወጣን በኢየሱስ ክርስቶስ ስም እንጸልያለን። በጌታ በኢየሱስ ስም ራሳችንን አዋርደን ክብራችንን ትተን እግዚአብሔር ሆይ፣ ወደፊት ቀርበናል። በምሕረት እየን። በደልን ያላረገ ማንም የለም። ኃጢአትን ያልሰራ ማንም የለም። የእግዚአብሔር ክብር ጎሏቸዋል ይላል ቃል፣ እውነት ነው። እግዚአብሔር ሆይ፣ የተማሩት በድለዋል፣ ጠቢባን በድለዋል፣ አዋቂዎች በድለዋል፣ ሀብታሞች በድለዋል፣ ድሆች በድለዋል፣ ሕፃናት በድለዋል፣ ወጣቶች በድለዋል። ባወቁ ጊዜ፣ በተረዱ ጊዜ በብቃታችን ነው ብለዋል። ክብርህን አጉለዋል። የእግዚአብሔር ስም ታላቅ ሆኖ ሳለ እግዚአብሔር ሆይ አፍረዋል። ከዚህ የተነሳ በብዙ ነገር ለብዙ ነገር አልፈን ተሰጥተናል። ሆቴሎቻችን ረክሰዋል። መንደሮቻችን ረክሰዋል። ዩኒቨርሲቲ ደጆቻችን ረክሰዋል። ምድራችን ረክሷል። ገበያው ረክሷል። መስሪያ ቤቱ ረክሷል። ሁሉም ጉቦኛ ሆነዋል። ገንዘብ ፈላጊ ሆነዋል። አንዱ በአንዱ ላይ ተረማምዶ ሀብት የሚሰበስብ ሆነዋል። በብዙ በድለናል። ምሕረት ያስፈልገናል። እግዚአብሔር ሆይ፣ ከታሰርንበት ነገር እንድትፈታን እንጸልያለን። ከወደቅንበት ነገር እንድታነሳን እንጸልያለን። በእውነት እግዚአብሔር ሆይ፣ ጸሎታችን በፊት ይሰማ። እኛ በፍጹም አንችልም፣ አንችልም። እግዚአብሔር ሆይ፣ ምን ያህልም ብንዘጋጅ አንችልም። ብቃት የለንም፣ አቅም የለንም፣ ገንዘብ የለንም፣ ጉልበት የለንም። አቅም አለን የሚሉትም አልቻሉም። እግዚአብሔር ሆይ፣ እኛን ትረዳለህ፣ እኛን ታውቃለህ። ቅዱስ እግዚአብሔር፣ ዝግጅቶቻችን አይደለም ዛሬ የምንመካው፣ በአንተ ነው፣ በኃይል ነው። ይገታ ነው የምንለው፣ ይቁም ነው የምንለው። ይህ በሽታ ከኛ ይነሳ። አሁን በክርስቶስ ኢየሱስ ስም በተጻፈው ቃል ይዘንሃል። የታመሙት የሚጠይቃቸውን ሳያጡ በጌታ በኢየሱስ ክርስቶስ ስም ይመለስ፣ ይመለስ። በኢየሱስ ክርስቶስ ስም ምሕረት ይሁን። በጌታ በኢየሱስ ክርስቶስ ስም ይቅርታ ይሁን። ሰላም ለምድራችን ይሁን። እረፍት ለምድራችን ይሁን። እግዚአብሔር ሆይ፣ ሊማሩ የጀመሩ ልጆች ይማሩ። እግዚአብሔር ሆይ፣ ነገሮች ሁሉ ዘመን አይቁጠሩ። በጌታ በኢየሱስ ስም ይፍጠን። እግዚአብሔር ሆይ ይፍጠን። ጌታ ሆይ ይፍጠን። ከዚህ ችግር የምንወጣበት ቀን ይፍጠን። ምሕረት ይፍጠን። ጸሎታችንን ሰምተህ እግዚአብሔር ሆይ በምሕረት እንድታየን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ፣ እንዲሁ አንቀርም፣ ደግሞ በምስጋና ወደፊት እንመጣለን። በደስታ በእልልታ ወደፊት እንመጣለን። የኢትዮጵያ ወንዞች መልካምን ነገር አፍርተው መልካም ነገር ሆኖልን የተገበሩ፣ እግዚአብሔር ሆይ፣ ውድ የሆኑ ድንጋዮች ተገኝተው፣ እግዚአብሔር ሆይ፣ ነዳጅ ከምድራችን ፈልቆ ለብዙዎች የሚሆን በረከት ሆኖ፣ እግዚአብሔር ሰሜኑ ለምቶ፣ ደቡቡ ለምቶ፣ ምስራቁ ለምቶ፣ ምዕራቡ ለምቶ፣ የተገባልን የተስፋ ቃል ተመልሶ እጅ ለእጅ ተያይዘን በደል ኃጢአት ቀርቶ ምሕረት ሆኖልን አስተምረኸን አሰልጥነኸን በይቅርታና በምሕረት እንደገና ወደ አደባባዮች ትመልሰናለህ። አንተ ታላቅ አምላክ ነህ፣ በምክርም ግሩም አምላክ ነህ። እንደገና ፊትህን በደስታ እናያለን። እግዚአብሔር ሆይ፣ በእውነት አንተ እንድትረዳን እንለምንሃለን። በዚህ ሰዓት እግዚአብሔር ሆይ የታመሙትን አንተ አግዝ። እግዚአብሔር በእውነት የታመሙትን እንድታግዝ እንለምንሃለን። ወዳጅ በሌለበት ወዳጅ እንድትሆን፣ ወንድም እህት በሌለበት ወንድም እህት እንድትሆን፣ ዘመድ በሌለበት ዘመድ እንድትሆን፣ ምሕረትን ለትልልቆች ለትንንሾች እንድታደርግ በኢየሱስ ክርስቶስ ስም እንለምንሃለን። ሐኪሞችን እንድታግዝ፣ ጤናቸው እንዲጠበቅ፣ የቤተሰባቸው ጤና እንዲጠበቅ፣ የነሱ ጤና እንዲጠበቅ፣ ምድራችን ሰላም እንድትሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። ዛሬም በመካከላችን ስላለህ፣ ዛሬም የምህረት ቃልን ወደ እኛ ስላመጣህ፣ ዛሬም ተመለሱ ስላልከን እናመሰግናለን። እኛም እንመለሳለን። ከጨለማም ታወጣናለህ፣ ከጽኑ በሽታ ታድነናለህ። ወደ እውነት እንመለሳለን፣ ወደ ቃልህ እንመለሳለን። አንተም ወደ እኛ ተመለስ። ስለሰጠህን መልካም ጊዜ ተመስገን። ሁሉን በሚችል በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን።
ክንድህ ይበርታ በጠላት በር፣ ስራቸው ይፍረስ ይድቀቅ ይሰበር። ሃሌሉያ። ስምህ ይለምልም ዙፋንህ ይጽና፣ ለባሪያህ በጎ ውለሃልና። ሃሌሉያ። አምላክ እረኛዬ ነህ፣ አምላኬ እረኛዬ ነህ። አምላክ እረኛዬ ነህ፣ አምላኬ እረኛዬ ነህ። ውዳሴ ካፌ አንተን ከልቤ ከቶም አይጠፋም ብኖር ተርፌ። ሃሌሉያ። የቅርብ ወዳጄ የጦር አዝማቼ ብቻ አትለየኝ ብቆይ ታክቼ። ሃሌሉያ። አምላክ እረኛዬ ነህ፣ አምላኬ እረኛዬ ነህ። አምላክ እረኛዬ ነህ፣ አምላኬ እረኛዬ ነህ። ብቆም ብቀመጥ ብሄድ ብተኛ አምላኬ አንተ ነህ የኔ ጓደኛ። ሃሌሉያ። ጽልመት ሲመጣ የመከራ ጎህ አንተን ጠርቼ እኔ አላፈርኩም። ሃሌሉያ። አምላኬ እረኛዬ ነህ፣ አምላኬ እረኛዬ ነህ። አምላኬ እረኛዬ ነህ፣ አምላኬ እረኛዬ ነህ። ሕማም ሞትህን ሥጋዬ ለብሶ ይዋረድ ይለፍ ጽዋህን ቀምሶ። ሃሌሉያ። የጻድቁን ሞት ነፍሴ ተጠምታ ትጥገብ አትፈር ስምህን ጠርታ። ሃሌሉያ። አምላኬ እረኛዬ ነህ፣ አምላኬ እረኛዬ ነህ። አምላኬ እረኛዬ ነህ፣ አምላኬ እረኛዬ ነህ።
ቡራኬ እንቀበላለን።
እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ዕለት ዕለት ያብዛላችሁ። በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።